ታውቃላችሁ አይደል? ኮከባችሁ ታውቃላችሁ? አዎ፣ ኮከባችሁን ያስተማራችሁ ይህ ኮከቤ የተባለው አጋንንት ነው ማለት ነው። ረዳችሁ አይደል? ግን ይሄ horoscope ምንድን ነው? Horoscope አይደል የሚባለው? እሱ ላይ በምናውቀው ይሄ ተራው ያንተ ጠባይ ይሄ ነው፣ ደካማ ጎን ጥሩ ጎን የሚለው እሱ ይሄ የሳይንቲስቶች መጃጃያ ነው። እሱ ሳይሆን ኮከብ ቆጠራ ማለት ይሄ ጥልቅ ሰይጣናዊ የእግዚአብሔራዊ የሆነ ወደ ሰይጣን የተጠቀሙበት ነው። ለምሳሌ እኛ ምን ዓመት ላይ ምን አደጋ እንደሚደርስብን እውቀት ያላቸው ሰዎች አዋቂ የሚባሉት ያውቃሉ። ታውቃላችሁ አይደል? አዛዜል ግን ከምንም በላይ የዓለምን ለውጥ ሁሉ አስተማረ ብሎ በዛ ውስጥ ዘፈን እናገኝበታል። ስለዚህ እህት ወንድሞቼ፣ እህቶቼ፣ ቅድም በምንቀነደብበት ጊዜ፣ ጥፍራችንን በምንሰራበት ጊዜ፣ እንሾሽላ በምንሞቅበት ማለት ነው። ይሄ ደግሞ ምንድን ነው? ይሄ ምርጉ እዚህ ላይ የሚቀባው ግርፍ ምን ምን? አረ ደግሞ ሌላ አለ አንድ።
Foundation.
እሱ ማለት ነው። እውነቴን ነው የምላችሁ፣ እግዚአብሔር እነዚህን ሁሉ ባደረግን ጊዜ፣ እውነቴን ነው የምላችሁ፣ አዛዜል የተባለው አጋንንት ምን እያልን ነው? ወደኛ እየጠራ ነው። ቅንድብ መሸለትን ይለዋል መጽሐፍ ቅዱስ፣ ወይም ቅንድብ መቀንደብን ይኸው አዛዜል የተባለ አጋንንት አስተማረ። አዛዜል ለሰው ልጆች ይህንን አስተማሪ ይላል። እህቶች እየሰማችሁ ነው? እንሾሽላ ታውቃላችሁ አይደል? እንሾሽላ መሞቅን አስተማሪ ይላል አዛዜል። እንሾሽላ እናቶቻችን ሲሞቅ እጅ ብቻ ነው የሚሞቀው? ጥፍርም ይሞቃል አይደል? ከዛ ጥፍር ምን ይሆናል? ቀይ ይሆናል አይደል? ስለዚህ በሌላ ቋንቋ ምን ማለት ነው? በሌላ ቋንቋ ምን ማለት ነው? ጥፍር ቃለ ሕይወት ያሰማል። ጥፍር ቀለምን ማን አስተማረ? አዛዜል የተባለው አጋንንት አስተማረ። ይህን ጥፍር እግዚአብሔር ነው አይደል የሰጠን? አይደለ? እግዚአብሔር ሁሉን አዋቂ አይደለ? ሁሉን ቻይ አምላክ አይደለ? ለምሳሌ ጥፍራችን ማለት ነው የሚቀያየር ማድረግ አይችልም? ለሴቶች ለእህቶቻችን ማለት ነው። ዛሬ ስንወጣ ቀይ አድርገው ስንለው ቀይ የሚሆን ጥፍር ማድረግ አይችልም እግዚአብሔር?
ይችላል።
ለምን አላደረገውም? አባቶቻችን ሲያስተምሩ ምን ይላሉ? እግዚአብሔር አምላክ በፍጥረታቱ ምንድን ነው? ምሉ ነው። ምሉ በኩል አይደለ? በሁሉ ነገር ሙሉ ነው እግዚአብሔር። በዚህ ጥፍራችን እንደዚህ ሲሰጠን ሳያውቅ ቀርቶ አይደለም እንደሚፈጠር። ለምን? አልፋና ኦሜጋ ነው። የሚያስፈልገንን ነገር ሳንነግረው በፊት ያውቃል። ግን እኛ ይህንን ጥፍር ላይ ስንጨምርበት ምን እያልን፣ እንደው ጌታዬ ደግ አባት እኮ ነው፣ ጥሩ ጥፍር ሰጥተኛል፣ ግን እንደው ቀይ አድርገህ ብትሰራው ጥሩ ነበር፣ ቀይ ቀለም ብትቀባው፣ ግን ችግር የለውም ጌታዬ፣ አፈጣጠር ጥሩ ነው። እቺ ትንሽ እንከን አለባት፣ እንከኗን ምን እላታለሁ ነው? እሞላታለሁ።
እኔ ያርማታል።
ክበር አይደለ? ያ ማለት ነው። እንደው ፀጉሬን ጥሩ አድርገው ነበር፣ ግን ትንሽ አተኮረው፣ ቀይ ብታረገው ጥሩ ነበር፣ ግን ችግር የለውም። በአፈጣጠር እንከን አለበት፣ ግን እኔ ምን እለዋለሁ? አስተካክል። ሎቱ ስብሐት፣ ክብር ይግባው። ይገባዋል። ይሄ እግዚአብሔር አምላክ ተገደን ሳይሆን ወደን ፍቅሩ ገብቶን ማለት ነው። ፍቅሩ ገብቶን እንድንለወጥ ምን ይበለን? እግዚአብሔር ይርዳ። ለምሳሌ 2010 ግንቦት 15 ላይ ያዳመጥነው ዘፈን እስኪ የሚያስታውስ? ጥሩ፣ ተግባብተናል። አስቡት፣ እኛ አላስታወስነው፣ ማን ግን አስታውሶታል? ጠባቂ መልአካችን አስታውሶታል። ዘፈንን ያስተማሩ ይህ አዛዜል የተባለው አጋንንት ነው። ቅድም እንዳነሳው፣ ስለዚህ በምንዘፍንበት ጊዜ ትንቢተ ኢሳይያስ ላይ ምን ይላል? አጋንንትም በዱር በዚያ አሉ፣ በዚያም አጋንንት ይዘፍናሉ ይላል። ስለዚህ አጋንንት ጋር በምንዘፍንበት ጊዜ እግዚአብሔር ምን ይላል? ከኛ ይርቃል። የእግዚአብሔር ጥባቆት ከኛ ይርቃል። 40 ክንድ የመንፈስ ቅዱስ ጥባቆት ሁላችንም ማለት 40 40 ክንድ መንፈስ ቅዱስ ይጠብቀናል። 40 ክንድ መንፈስ ቅዱስ ሲጠብቀን 80 ክንድ ርኩሳን አጋንንት ይርቃሉ። ዘፈን በምናዳምጥበት፣ ዝሙት በምንሰራበት ጊዜ ግን፣ ጫቱን፣ ሲጋራውን፣ መጠጡን በምንጠቀምበት ጊዜ ግን እግዚአብሔር ምን ይላል? ጥባቆቱን ከኛ ያርቅና 80 ክንድ ይርቃል፣ አጋንንትም ወደኛ ይቀርባል። ስለዚህ ምንድን ነው የሚከለክለን? ዘፈን ነው ወይ? 5 ደቂቃ ሰምተን ለረሳነው ዘፈን ገነትን ስናጣ አያምም? ለምን ካላችሁ የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ እንዲህ ይላል ቅዱስ ጳውሎስ በመልእክቱ፣ የሥጋ ፍሬም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ምቀኝነት፣ መናፍቅነት፣ መለያየት፣ ሟርት፣ ጥንቆላ፣ ክርክር እና መጨረሻ ላይ ዘፋኝነት ነው ይላል።
እዛ ቅዱስ ጳውሎስ ምን ይላል መጨረሻ ላይ? አስቀድሜም እንደተናገሩ ይህንን የሚያደርግ የእግዚአብሔር መንግስት አይወርስም። እህታችን ወለተ ጊዮርጊስ ትባላለች። በደንብ አዳምጡ እሺ። እውነተኛ ታሪክ ነው የምነግራችሁ። በሰንበት ትምህርት ቤት ትማር ነበር ከልጅነቷ። 11ኛ ክፍል እያለች አንድ ፍቅረኛ ታገኛለች። ከዛ ልጁ ምን ይላታል? በተለይ አሁን ጠና ጠና ያላችሁ ስላላችሁ ታውቁታላችሁ ይህን አባባል፣ የፍቅርሽ ሚዳቆ በልቤ ላይ ሰንድቆ አይደለ? Flower is red ታውቁታላችሁ፣ አልጨረስኩም እያለ ልቧን በደንብ ያዘው። አመነችው፣ በቃ ወደደችው፣ በቃ ፍቅር ያዛት፣ እንደው መታደል አለች። ከዛስ እኔና አንቺ አንድ ላይ የምንጋባ ስለሆነ ማድረግ አለብን አይደለ? አሁን የዘመኑ ያመጣው የከፋ ቃል ደግሞ አለ። ምን እንበል? እንሞካከር አይደለ? ሱሪ ነሽ ቲሸርት ነሽ የምትሞከር እ? ይከብዳል። ካልበቃውስ እ? ከሰፋውስ ከጠበቀው ምን ሊሆን? እግዚአብሔር የሚያሳዝን ነው። ማምላክ በጣም ያሳዝናል። አብዝታ አዘነች። ከዛ በኋላ መንፈሱ ምን አላት? ከዚህ በኋላ ወንዶቹን እንደዚህ በዝሙት እያታለልሽ ልባቸውን እየማረክሽ አንቺ እንደማረኩ ከዚህ በኋላ ምን ማለት አለብሽ? መጣል አለብሽ፣ ማሰቃየት አለብሽ። ቀጠለች ቀጠለች ቀጠለች። አንደኛ ዓመት ሳትጨርስ፣ እውነተኛ ታሪክ ነው የምላችሁ፣ ማምላክ አረገዘች። እንጨፍር ያለ ጓደኛ እርግዝና ሲመጣ ምን አድርጊ ነው የሚለው? አስወርጂ አይደለ? እንጨፍር ያለ ጓደኛ እርግዝና ሲመጣ ምን አድርጊ ነው የሚለው? አስወርጂ አይደለ? አስወርጂ። አምስት ፊደል አይደለ? እንደ አምስት ፊደሉ ቀላል ቢሆን ጥሩ ነበር። አርአያ ስላሴ የሆነው፣ የስላሴ መልክ፣ የስላሴ አምሳል ያለውን፣ የስላሴ መንፈስ ያለውን ሰው፣ አካል የሰራውን ሰው ጨፍልቀሽ አጥንቱን ሰባብረሽ ስጋውን ቦጫጭቀሽ ደም ውሃ አድርገሽ አውጩ ማለት ነው። አስወርጂ እንደዚህ ብለን እንግለጽ እንጂ አስወርጂ አንልም። ጨፈላልቃ አወጣች። አሁንም ቀጠለች። አንደኛ ዓመት ዊዝዶ ስላደረገች ቀጠለች። ከዛ በኋላ ግን ሲጋራውን፣ ጫቱን፣ ሁካውን፣ ሽሻውን፣ መጠጡን እንዳለ መጠቀም ጀመረች። ሁለተኛ ጊዜ አረገዘች፣ አስወረደች። አሁን ግን advance አደረገችው። ጓደኞቿን ትሰበስባለች። ጓደኞቿን የስኳር አባት ይጋብዛል። ያቺ ሴት ሌሊት ገላዋን ምን እያለች እየሸጠች ገላዋን እያወራረደች ያን ሂሳብ ታድራለች። እሷ አራዳ ሆናል ብላ ነበር አይደል? የአራዳም አራዳ አለው አይደል? እውነተኛ ታሪክ ነው የምነግራችሁ። HIV ያዘ። አሁን አንድ ጊዜ ቆም ብለን እህቶቼ፣ ወንድሞቼ ይህንን ታሪክ እናስብ። ለጊዜ አርግዘን ጽንስ አስወርደናል። HIV በሽታ ይዞናል። በተለያዩ ሱሶች ተጠቅተናል። የአጋንንት መጫወቻ ሆነናል። ምን እናደርጋለን? ያቺ ማተብ ያደረገችዋን ሴት ማተብ እንዳደረገች እያየ፣ የእግዚአብሔር ልጅ እንደሆነች እያየ ደፍረን የምንጫወትባት፣ ከዛም አልፎ እንደ ጀብድ እንደ ኩራት እኮ አደረግኳት አይደለም የምንለው? ትናንትና ማታ እኮ አረኳት አይደለም? አስተውሉ። ድንግልና ያለን ካለን እግዚአብሔር አምላክ በዚህ ዘመን ያስቀዋል አይደል? እግዚአብሔር ያስቃል። እንደውም ዳይኖሰር extinct አይደለም አለ ከድንግልና አንጻር ድንግልና በጣም ጠፍቷል። እግዚአብሔር አለ። እሺ። ስለዚህ ድንግልና ያላችሁ ካላችሁ እግዚአብሔርን አመስግኑ። በዚህ ዘመን እውነት ድንግል የሆናችሁ ካላችሁ እግዚአብሔርን አመስግኑ። ፋራ ይበላችሁ፣ ገገማ ጀዝባ እንደው የፈለገውን ይበላችሁ፣ ደስ ይበላ። አዎ ጀዝባ ነኝ በሉ። እግዚአብሔርን ጀዝባ ነኝ በሉ። ለምን ታውቃላችሁ? መጨረሻ ከ10 ዓመት ከ5 ዓመት በኋላ እናንተ በተክሊል ስትጋቡ ወይኔ የዛኔ እኮ እንደዛ እንትን ባልል ኖሮ ብሎ የሚጸጸት ወንድም እህት ታገኛላችሁ። ድንግል ደግሞ ያልሆንን ካለ ቤተክርስቲያን በነገራችን ላይ ድንግልና አይደለም እሺ ዋነኛ መስፈርቷ። ከድንግልና ውጭ ምን እንዳለ ታውቃላችሁ? ንጽህና። ንጽህና ደግሞ ትልቁ ማዕረግ ነው። ትልቁ ማዕረግ ነው። በተክሊል ባንገባ በማኅሰብናን ምን እንላለን? እንጋባለን። ንስሐ መመለስ። ዛሬ እኔ ንስሐ አባቴ ጋር ሄጄ አባቴ አነ አበስኩ እኔ በደልኩ ኃጢአትንም ሰራሁ ብለን በንስሐ አባታችን ስር ወድቀን ስናለቅስ ምን እንደሚፈጠር ታውቃላችሁ? ርኅወተ ሰማይ፣ ሰማይ ይከፈትና መላእክት ጸፍጸፍ ወደ ታች ይወርዱና በዛ ንስሐ በሚገባው ሰው ዙሪያ እንደ ሕፃናት ይረቡና ንስሐ ገብታችኋል አይደል? አብዛኞቻችሁ ቢያንስ አንድ ጊዜ ገብተናል አይደል? አንድ ጊዜ ገብተናል። ስለዚህ ያችን ጊዜ ለማስታወስ እንሞክር። አሁን ትክክለኛውን ስዕል ደግሞ በመጽሐፍ ቅዱስ ልንገራችሁ። መላእክት ይወርዳሉ በካህኑና በዛ ንስሐ በሚገባው ሰው ዙሪያ ይረቡና እንደ ሕፃናት ቁጭ ብለው የዛን ሰው የንስሐ እንባ የንስሐ መናዘዝ እያዩ እጅግ ልዩ የሆነ ደስታ ይደሰታሉ። ካስተዋላችሁ እኛ ንስሐ ስንገባ እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን ንስሐ ገባስ ጎሽ ልጅ የተባረከ ነው የሚሉት አይደለ? ወይኔ ተመስገን ምን አይነት መታደል ነው የሚል ጓደኛ አጋጥሟቸው ያውቃል? አያችሁ፣ መላእክቱ ግን እኛ ልንደሰት ከምንችለው እንኳን ጓደኞቻችን ይቅርና እኛ ልንደሰት ከምንችለው በላይ የሆነ እጥፍ ደስታ መላእክት ይደሰቱና ንስሐ ከገባን በኋላ ወደ ሰማይ ወጥተው በአንድ ኃጥእ የንስሐ መመለስ በሰማይ ታላቅ ደስታ ይደረጋል። መላእክት በሰማይ አዲስ ምስጋና ለአንድ ሰው ያቀርባሉ። ጌታዬ ያ የጠፋው ልጅ ያ ጠፍቷል ብለህ የነበረው፣ ያ በዝሙት መካናት ያገኘኸው፣ ያ በተለያዩ የወደቁ ጊዜያቶች ውስጥ ያገኘው ልጅ ዛሬ ተመልሷል፣ ምስጋና ለአንተ ለሰማይ አምላክ እያሉ እግዚአብሔርን ያመሰግናሉ። በማን ምክንያት? በእኔ ምክንያት የሰማይ መላእክት እጅግ ደስታን ያደርጋሉ። ሲደርስ ያ ክትፎ ስንበላው መጀመሪያ እንደቀመስነው ይሆናል ጣዕሙ? ምን እንለዋለን? ለምደዋለን አይደለ? አዎ። ተመልከቱ። መንግስተ ሰማያት ግን ጣዕሟ እንዲህ ነው። ልክ እንደ መጀመሪያ ጉርሻ አያችሁ። የመጀመሪያ ጉርሻ ግን የመንግስተ ሰማያትን ጣዕም ሊገልጸው እራሱ አይችልም። ያቺን ጉርሳ ግን እንደ 1 ትሪሊየን እጥፍ ብለን እናስብ። ያችን እንደቀመሰን አይምሯችን እንደተላወሰ፣ ምላሳችን እንደተጨነቀ፣ ጥርሳችን እንደሳሳ ያንን ምግብ ለመግበጥ አስቡት። የመላእክትን ያን ዜማ ስንሰማ ገና እንጨነቃለን፣ እንዳያልቅብን እንፈራለን፣ ለማጣጣም እንሳሳለን። የመላእክትን ድምፅ ስንሰማ ከነሱ ጎን ቆመን አስቡ። መላእክት እኮ እንደዚህ እንደ አፈር ነው በሰማይ ያሉት፣ ወትእልፊተ አእላፋት ናቸው። ሲያዜሙ ስንሰማ ከጎናችን አንድ መልአክ አለ፣ በዚህም አንድ መልአክ በፊታችንም አለ። እያዜሙ እንደ መጀመሪያው ጣዕም ለገነት መንግስተ ሰማያት ለምን ያህል ጊዜ ነው የምንቆየው?
እስከ ዘላለም።
ዘላለም አይደለም? Infinity ማለት ነው። አንድ quadrillion በመላእክት ዘንድ ሲያመሰግኑ እንደ አንድ ሰከንድ የሚያመሰግኑ አይመስላችሁም? ለመላእክት ምን ይባላል? ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ነው። ሲያመሰግኑ ያርፋሉ። ውይ ተመስገን ላመስግንና እስኪ ትንሽ ልርካ። ሲያርፉ ደግሞ ምን ይላሉ? ያመሰግናሉ። አያችሁ፣ መላእክት እንደውም ረቂቃዊ በሆነ ፍጥረት ሆነው ነው። የእኛ ነፍስ በሰማይ ስትገባ መላእክትን ስትሰማ እኛም ከእነሱ ጋር ስናመሰግን ውስጣችን እንዴት ይመሰጥ ይሆን? እንዴት ይጠግብ ይሆን? ለነገሩ አይጠግብም። ምክንያቱም በሰማነው ቁጥር ስለምንሳሳ ማለት ነው። እኔ እንማነሳላችሁ የመላእክት ዜማ ምን ያህል ይጣፍጣል የሚለውን ለማስረዳት ነው። አባቶቻችንን ያስተማረው ቅዱስ ያሬድ ነው። ቅዱስ ያሬድ ሲዘምር በሬዎች ሳይቀር ከእርሻ ስራ ፈት ሆነው የሄዱና እሱ እግር ስር ተደፍተው ያዳምጡ ነበር። አዕዋፋት ከእሱ ጋር ይዘምሩ ነበር። ቅዱስ ያሬድን ማን አስተማረው? መላእክት በሰማይ በመላእክት ከተማ ወስደው ቅዱስ ያሬድ የመላእክት የቆሎ ተማሪ ሆኖ ሰማና ዋይ ዜማ ዘሰማዕኩ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ የመጀመሪያ ያዘመመው ዜማ ይህ ነው። ስለዚህ በዚህ ሰዓት ወንድማችን ዘማሪ በነበረበት ዲያቆን ብስራት በነበረበት ቦታ አንድ እንደው ቅዱስ ያሬድ መጥቶ እዚህ ጋር አንድ ዜማ ቢያዜምልን ምን ትላላችሁ? ሊቁ ቅዱስ ያሬድ ጭንቅላታችሁ ብትርቅ አይልም? አይልም? አስባችሁታል? ቅዱስ ያሬድ እኮ ነው። አንድ ዜማ ሲያዜም እኔ እንጃ ለጭንቅላት ራሱ ለማሰብ ይከብዳል። አሃ ቅዱስ ያሬድ ሰው ነው። እሱም የተማረው ከመላእክት ነው። አንድ መልአክ መጥቶ ቢያዜም ማምላክ ድረሽ አይከብድም? አስቡት።
አንድ መልአክ እንደዛ ከመሰጠን፣ አንድ መልአክ ከአእምሯችን በላይ ሆኖ ልባችን ከሳተብን፣ አንደበታችን መናገር ካቃተው፣ አንድ መልአክ ምን ይገርማል በሰማይ ወትእልፊተ አእላፋት እኮ ነው እዛ የሚጠብቁ። ያችን የገነት ቦታ፣ ያችን የገነት ርስት እንዳናገኛት ምን ይከላል? ምን ይከለክላል? ምንድን ነው እየከለከለን ያለው? ምንድን ነው እየያዘን ያለው? ይህ ህብረታችን እንዴት ያስቀናል! ይህ መሰባሰባችን፣ ይህ ፍቅራችን እንዴት ያስቀናል! ከዚህ ማን ነው የሚለየን? ከዚህ ስንወጣ ማን ነው ይህንን በረከታችንን የሚወስድብን? ዘፈን ነው ወይ? 5 ደቂቃ ሰምተን ለረሳነው ዘፈን ገነትን ስናጣ አያምምን?